የሃይማኖት አባቶችና የሀገር ሽማግሌዎች ሀገራዊ ምክክር ኮሚሽኑ በስራው ስኬታማ እንዲሆን እንደሚደግፉ አስታወቁ። የኢትዮጵያ ሀገራዊ ምክክር ኮሚሽን የመጀመሪያ ይፋዊ ትውውቅ ሃይማኖት አባቶች፣ የሀገር ሽማግሌዎችና ከሰላም እናቶች ጋር ተወያይቷል። በስነ ስርዓቱ 11ዱ ኮሚሽነሮች ከሃይማኖት አባቶች፣ ከሀገር ሽማግሌዎች፣ አባገዳዎችና ከሰላም እናቶች ጋር ነው ትውውቅ ያደረጉት። በዚሁ ጊዜ ከተለያዩ የሀገሪቱ አካባቢዎች የተውጣጡ የሀገር ሽማግሌዎች፣ አባገዳዎችና እናቶችም የሰላም መልእክትን አስተላልፈዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ከስፍራው ባልደረባችን አላዛር ታደለ በቀጥታ መስመራችን ላይ ይገኛል። ጤና ይስጥልኝ አላዛር፣ እንደምን ዋልክ? ያሉህን መረጃዎች ማድረስ ብትጀምር።
አመሰግናለሁ ሶዶ። የኢትዮጵያ ሀገራዊ የምክክር ኮሚሽን እንደምናስታውሰው የካቲት 14 ነበር በዚህ ዓመት በሕዝብ ተወካዮች ምክር ቤት ጸድቆ ወደ ስራ የገባው። ከዚያ በኋላ ባለፉት አንድ ወራት ውስጥ የተለያዩ ተግባራትን ሲያከናውን ቆይቶ ዛሬ ለመጀመሪያ ጊዜ ይፋዊ የትውውቅ መድረኩን በአዲስ አበባ አካሂደዋል። በዚህ የትውውቅ መድረክ ላይ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ የሰላም እናቶች ተገኝተዋል። ኮሚሽኑ በአጠቃላይ ስለሚሰራቸው ስራዎችና 11ዱ ኮሚሽነሮች እነማን ናቸው የሚለውን የማስተዋወቅ ስራን የሰራው በህዝብ ጥቆማ ነው። ኮሚሽኑ እንደሚታወቀው የተመረጠው 632 ሰዎች ናቸው። ተጠቁሞ ኋላ ላይ 11 አባላት ያሉት ኮሚሽን የተዋቀረውና ራሳቸውን ማስተዋወቅ ከዚያ ባለፈም ደግሞ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር ከሰላም እናቶች ጋር የበለጠ ተቀራርቦ ስለሚሰሩ ራሳቸው ማስተዋወቅ፣ ስራቸውን መግለጽና ከነሱ ጋርም ተቀራርቦ ለመስራት በሚያስችላቸው መንገዶች ላይ በዛሬው ዕለት ምክክር ያደረጉት ወይም ደግሞ ትውውቅ ያደረጉት የኢትዮጵያ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ እንደገለጹት ኢትዮጵያ የካበተ የሃይማኖታዊ እንዲሁም ደግሞ ባህላዊ እሴት አላት። ያንን ባህላዊና ሃይማኖታዊ እሴቶችን በመጠቀም ስራችንን ሀብለን ለመጀመር እንዲያስችለን ነው ዛሬ ስራችንን በሃይማኖት አባቶች ቡራኬና በሀገር ሽማግሌዎች ምርቃት የጀመርነው ሲሉ መልእክታቸውን አስተላልፈዋል። የሃይማኖት አባቶችና የሀገር ሽማግሌዎቹ እንዲሁም የሰላም እናቶቹም መልእክታቸውን አስተላልፈዋል። በዋናነት ይህ ሀገራዊ የምክክር ኮሚሽን የተሳካ ጊዜን እንዲያሳልፍ መልካም ምኞታቸውን ተመኝተዋል። ቡራኪያቸውንም ሰጥተዋል። ስራቸውን ሲያከናውኑ የሀገር ሽማግሌዎቹና የሃይማኖት አባቶቹ በዋናነት በጸሎታቸውና በምርቃታቸው ላይ ያነሱት ምንድን ነው? በጥበብና በማስተዋል ተግባራቸውን እንዲመሩና እንዲያከናውኑ በኢትዮጵያውያን መካከልም በዜጎች መካከልም ይበልጥ መቀራረብን መፍጠር የሚችሉ ተግባራትን እንዲፈጽሙ ጸሎታቸውን አድርገዋል። ቡራኪያቸውንም ሰጥተዋል። የኢትዮጵያ የሀገራዊ የምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያም እሳቸው መልእክታቸውን አስተላልፈው ነበር። በዋናነት እሳቸው የገለጹት ምንድን ነው? ስራው የ11ዱ ኮሚሽነሮች ተግባር ብቻ አይደለም። ህመሙ የመላው ኢትዮጵያን ህመም ነው። የራሳችንን ህመም ደግሞ በራሳችን ማከም ይገባናል የሚሉ ሁሉም ኢትዮጵያውያን ያገባኛል በሚል በዚህ ስራ ላይ መሳተፍ አለባቸው። የኢትዮጵያውያን አሁን በተለያየ ጊዜ ላይ የሚሰሙ ክፉ ወሬዎች አሉ። ከየአካባቢው የሚሰሙ አስደንጋጭ ዜናዎችም አሉ። እነኛን ታዲያ አሁን ላይ በቃ ሊባል ይገባል። የህዝብን ዋይታ ማርገብ ብቻ ሳይሆን መቆምም አለበት ብለዋል። አሁን ይህ ከየአቅጣጫው የሚሰማው ችግር መቆም ካለበት ደግሞ መሰረታዊ መፍትሄው መነጋገር ነው። መነጋገር ደግሞ ወደ መግባባት ያመጣናል ብሏል። ኮሚሽኑ ዋነኛ ተግባሩ ድርድርን ማካሄድ፣ እርቅ እንዲፈጸም ማድረግ አይደለም። ለመነጋገር ምቹ መደላደልን መፍጠር ነው። አጀንዳዎችንም መቅረጽ አይደለም። አጀንዳዎችን ከህዝብ ውስጥ እንዲወጣ ማመቻቸት፣ እድል መፍጠር፣ ከዛ በኋላ ህዝቡ ተወያይቶ ለችግሮቹ ህዝቡ ራሱ መፍትሄ የሚያመጣበትን እድል መፍጠር እንደሆነ ፕሮፌሰሩ ገልጸዋል። ለዚያ ደግሞ ኮሚሽኑ በገለልተኛነት በተአማኒነትና የተሰጠውን ኃላፊነት በብቃትና በተገቢው በመወጣት ለስኬታማነቱ እንደሚጥር ነው የኢትዮጵያ ሀገራዊ የምክክር ኮሚሽን ኮሚሽነር የሆኑት ፕሮፌሰር መስፍን በዛሬው ዕለት የገለጹት። ሁሉም ኮሚሽነሮች ታዲያ 11ዱም ኮሚሽነሮች 8 ወንዶች፣ 3 ሴቶች ያሉባቸው ናቸው። እነኚህ በሀገር አቀፍ ደረጃ በተለያየ ቦታ ላይ በነበራቸው ኃላፊነት በዓለም አቀፍ ደረጃም ያላቸውን ልምድ በመጠቀም አሁን የተሰጣቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸዋል። በቀጣይም የኢትዮጵያ ውስጥ ያሉትን አጠቃላይ ልምዶችና ዓለም አቀፍ ተሞክሮችን በመቀመር ለስኬታማነቱ እንደሚሰሩ ነው የገለጹት። በቀጣይ ቀናት ወደ ተግባር ገብተው ለውጤታማነቱ እንደሚተጉም በዛሬው ዕለት ገልጸዋል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና የሰላም እናቶችም ለስኬታማነቱ መልካም ምኞታቸውን ገልጸውላቸዋል። ሶዶ
መልካም ባልደረባዬ አላዛር ታደለ በቀጥታ መስመር ላደረስከን ዘገባ ከልብ አመሰግናለሁ። ባለህበት መልካም ቀን እንዲሆን ለተመኘው።